ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት እየተዘጋጀ ወደ እናንተ የሚደርሰው ሚተራሊዮን የተሰኘው ተከታታይ ትረካ ክፍል 31 ነው። ደራሲ ዶክተር አለማየሁ ዋሴ። ሚተራሊዮን። ወደ ቀርከሃው ደን ውስጥ ተጠቃቅሰው ሲሄዱ ተከትዬ ሄድኩና ትንሽዬ ክፍተት ባለበት ስፍራ ላይ ከተቀመጡ ድንጋዮች ላይ አረፍ ሲሉ እኔም ተከታትዬ ቁጭ አልኩ ብለን ነበር በክፍል 30 ላይ። እነሆ ክፍል 31። አባ መዓዛ ወደ እኔ እየተመለከተ ወንድም ሲሳይ፣ ባህታዊ ኤስድሮስ የአቡነ ዘርአ ቡሩክ ቃል ኪዳንና የጊዮን ምስጢር ጠባቂ ማህበር መናንያን አንዱ ናቸው። ስንመጣ እንደነገርኩህ እንድናመጣ የተጠየቅነው ማይገቦ በታላቁ መጽሐፍ እንደተረዳሁት እዚህ ነው። በቅድስት ሀገር ኢትዮጵያ ካርታ ላይ ሰሜንን እንደ ራስጌ ደቡብን እንደ ግርጌ አድርገን ብንወስደው ወይም ደቡብን እንደ ራስጌ ሰሜንን እንደ ግርጌ አድርገን ብንመለከተው ይህ ስፍራ በአካል ክፍሉ ጎን አካባቢ ያርፋል። ስለሆነም ማይገቦ ወይም ከጎን የሚፈስ ውሃ ሊባል ይችላል ብሎ ሊቀጥል ሲል ታዲያ እንዲያ ከሆነ ለምን ከምንጮቹ ቀርተን አንሄድም? ሚተራሊዮን እኮ በየቀኑ ስቃይ ላይ ትመስለኛለች አልኩት። ለእርሷ በእውነት አስቤ ይሁን ወይም ቶሎ የታዘዝኩትን ተገላግዬ ወደ ቤቴ ለመመለስ በመፈለግ ይሁን ለራሴም ግልጽ አይደለም። በየቀኑ ስቃይ ላይ መሆኗ እውነት ነው። ይሁን እንጂ መጽሐፉ ባዘዘው መሰረት ካልሆነ ዞሮ ዞሮ ድካም ነው አለኝ። ታዲያ ማይገቦውን ከአባይ ምንጭ ካልሆነ ከየት ነው የምናገኘው? አልኩት። ችኩልነቴንና ስልቹነቴን የሚያውቀው አባ መዓዛ በባህታዊ ኤስድሮስ ፊት ሊያሳጣኝ አልፈለገምና ይኸውልህ ወንድም ሲሳይ፣ በእርግጥ የምናገኘው ከአባይ ምንጭ ነው። በዚህ ቦታ አባይና ጊዮን የሚባሉ ስሞች በጥንቃቄ የሚታዩ ናቸው። ታላቁ መጽሐፍ ያዘዘን ጊዮን አባይን ከሚወልድበት ስፍራ ላይ ነው አለ። አልገባኝም። አባይን ጊዮን እያልን እየቀያየርን አይደል እንዴ የምንጠራው? ሁለቱ ያው አንድ ስም መስለውኝ አልኩና በዚሁ አጋጣሚ ጥያቄ ላንሳ ብዬ እንዲያውም አሁን ወደ እናንተ ከመምጣቴ በፊት ገድለ አቡነ ዘርአ ቡሩክን ሳነብ በውሃ ስለተሞላ ጨለማ ዓለም የሚናገር አይቼ ለመጠየቅ ነበር የመጣሁት አልኩ ወደ ባህታዊ ዞር ብዬ። እስከዚህ ሰዓት ባህታዊ በፈገግታ እያደመጡ ነበርና ጥያቄ ለእርሳቸው መሆኑ ስለገባቸው ማለፊያ ንባብ አድርገሃል አሉ። ድምጻቸው በከፊል የተዘጋ ይመስል ጉልበት የለውም። እኛ በዚህ ቦታ ያለን ቃል ኪዳኑን ተስፋ የምንጠባበቅ መናንያን ዋናው ስራችን አባታችን ያዩትን ምስጢር መጠበቅና የመንፈስ ልዕልና ያለው ትውልድ ሲመጣ ማሳወቅ ነው። ግሽ አባይ የምንለው ይህ ስፍራ ከኤደን ገነት ጋር በምስጢራዊ ጊዮን እትብትነት የተሳሰሩ የቃል ኪዳን እናትነትና ልጅ ናቸው አሉ። ቃል ኪዳን፣ ምስጢር የሚሉት ነገሮች የበለጠ እያምታቱኝ መጡ። ምንም የምጨብጠው አልነበረም። ብቻ ቀደም ሲል ከነበረኝ ሶስት መላምቶች ሶስተኛው የኢትዮጵያ ሊቃውንትና መናንያን የራሳቸው መረዳትና ምስጢር ያላቸው መሆኑን ነው። የአባይ ውሃ ምንድን ነው? ቆይ የምናያቸው ምንጮችስ እውነተኞቹ ምንጮች አይደሉምን? አባይና ጊዮን ለአንዱ ወንዝ የተሰጡ ስሞች አይደሉም እንዴ? እያልኩ በሐሳብ ጭልጥ አልኩ። በሐሳብ መንጎዴን ያየው አባ መዓዛ፣ ለማንኛውም ወንድም ሲሳይ፣ በገሃድና በስውር በዚህ ስፍራ የመነኑ የአቡነ ዘርአ ቡሩክ የቃል ኪዳን ልጆች ባይገባንም በቅንነት ስለመታዘዛችንና የዛች ምስኪን ሴት የመከራ ዘመን ማብቂያ ጊዜ ስለደረሰ ምስጢሩን በከፊል ሊያሳዩን ከተገቢው ስፍራ ላይ ማየገቦን እንድንቀዳ አብረውን እንደሚሰለፉ መልካም ፈቃዳቸው ሆኗል
አለ። ምን እንደተፈቀደ ምን እንደምናይ ባይገባኝም
እግዚአብሔር ያክብርልን
አልኩ በደፈናው።
በመጀመሪያ ዋሻውን በቀን ማየቱ ጥሩ ነው። ማረፊያችንም በዚያው አካባቢ ስለሚሆን እንውረድ
ብለው ከመቀመጫቸው ተነሱ።
የምን ዋሻ
አልኩ።
ልናየው አይደል?
አለ አባ መዓዛ። እባክህ ተረጋጋ ነው ነገሩ። የቤተ ክርስቲያኑን ግቢ አቋርጠን ቅድም ወርጀበት የነበረውን መንገድ ተከትለን ወደ ምንጮቹ አመራን። ከምንጮቹ አቅራቢያ ስንደርስ የምንጮቹን መገኛ በስተቀኝ ትተን ቁልቁል ወረድንና ገና የተወለደውን ጨቅላውን ግልገል አባይን በእንጨት ርብራብ አቋርጠን በጸበልተኛ የተሞላውን ለምለም መስክ አቋርጠን ወደ ደቡብ አመራን። መስኩን ጨርሰን የገበሬዎችን መኖሪያና የባህር ዛፍ ተክል ግራና ቀኝ አልፈን ደልዳላው መሬት አልቆ ከ15 ደቂቃ ጉዞ በኋላ የገደል አፋፍ ላይ ደረስን። እዚህ ስፍራ ላይ በግምት 100 ሜትር ከፍታ ልዩነት ዝቅ ብሎ እንደገና ሌላ ሜዳማ አገር ላይን እስኪታክት ይታያል። ባህታዊ የገደሉ አፋፍ ሲደርሱ ወደ ቀኝ ታጠፉና የገደሉን ጠርዝ ተከትለው ተጓዙ። በግራ በኩል ጭው ያለውን ገደል ስበት እየተጠነቀቅኩ አባ መዓዛን ተከትዬ ሄድኩ። አንድ 200 ሜትር እንደተጓዙ አንድ ጫማ በላይ በአንድ ጊዜ የማታስረግጥ የበሬ ምላስ የምታክል የሰርጥ መንገድ ተከትለው መውረድ ጀመሩ። በግራ በኩል ጭው ያለ ገደል፣ በቀኝ በኩል ደግሞ የሚያዝ የሚጨበጥ የሌለው አለት ከመንገዱ ጥበትና ተዳፋትነቱ ተጨማምሮ
ወደ ጽድቅ የሚወስደው መንገድ ጠባብ ነው የተባለው ይሄ ይሆን
አልኩ። ትንሽ እንደተራመድን ለመውረድ ሰውነቴ ሲንቀጠቀጥ
እነዚህ ሰዎች እስከ ኃጢአት ገደል ሊጨምሩኝ ይፈልጋሉ ማለት ነው
አልኩ በምሬት። ለባህታዊ መንገዱ ችግር አልነበረም። እርሳቸው መንፈስ እንጂ ስጋ አይደሉም አላልኩም። አባ መዓዛም ብዙ አልተቸገረም። ነፍስና ስጋ እየተላቀቀ እነርሱ ከቆሙበት ሲደርሱ መንገዱ አልቆ ፍጹም ገደል ላይ ደርሰናል።
በገመድ ይዘውኝ ሊወርዱ ይሆን
ብዬ ስፈራ ባህታዊና አባ መዓዛ የኔን መድረስ ሲያዩ ወደ ቀኝ እጥፍ ብለው ከዓይኔ እልም አሉ። አንድ 2 ሜትሮችን ራመድ ስል ከላይ ያላየሁት ትልቅ ዋሻ በስተቀኝ ኖሯል። ወደ ዋሻው መግቢያ ስጠጋ ጫማቸውን እያወለቁ አየሁ።
ጫማ ተደርጎ አይገባም ማለት ነው
አልኩና እኔም አወለቅኩ። የዋሻው መግቢያ ሰፊ ሊባል የሚችል ነው። ወደ 4 ሜትር ይጠጋል። ወደ ውስጥ ሲዘለቅ ከፍታው በአብዛኛው ከ1 ሜትር አይበልጥም። አልፎ አልፎ ቀና ለማለት የሚያስችል እስከ 1 ሜትር ከግማሽ የሚደርስ ከፍታ አለው። የዋሻው ወለልም ይሁን ጣሪያ ጽድት ያለ ነው። በየጊዜው እንደሚጠረግ ማሳያ ነው። እነርሱ ወደ ውስጥ ሲዘልቁ ተከትዬ ለመራመድ ስሞክር ለመቆም የማያስችል በመሆኑ በጉንብስ መሄድ ግዴታ የሆነ። ትንሽ እንደተራመድኩ ወገቤ መንቋቋት ጀመረ።
ተንበርክኬ ለመሄድ ሞከርኩ። አለታማው ወለል ጉልበቴን የሚልጠው ሆነ። ባህታዊ ተጎንብሰው ለመሄድ ችግር ያለባቸው አይመስሉም። መለስ ብለው መቆም ወደሚያስችለው ስፍራ ደርሰው ቆሙ። እንደምንም እየተንቋቋሁ አጠገባቸው ደርሼ ቆምኩ። ተጎንብሼም ሆነ ቆሜ የምረግጠው የአለት ወለል ድም ድም የሚል ድምፅ የሚያሰማ መሆኑን ተገነዘብኩ። ከስሩ ከድፍን ቋጥኝ ወይም ከአለት ጋር የተያዘ ሳይሆን ከስር ውስጡ ሙሉ ለሙሉ ክፍት ወይም basement ያለው ለመሆኑ ምንም ጥርጥር አልነበረኝም። እንደ ቆምኩ ዋሻውን ሳይ አልፎ አልፎ ወለሉን ከጣሪያው ቋጥኝ ጋር የሚያገናኙ ተሸካሚ አምዶች አሉ። የአለት አምዶቹ አልፎ አልፎ ጣሪያውን ደግፈው መቆማቸው ይህ ዋሻ የተፈጥሮ ይምሰል እንጂ በከፊል ሰው ሰራሽ ለመሆኑ ማስረጃ ነው አልኩ ለራሴ። ደጋግሜ እየተንቀሳቀስኩ የአለት ወለሉን በእግሬ መታ መታ አደረግኩት። ድም ድም የሚል ከስር ክፍት የመሆን ድምፅ አሰማኝ። ለመሆኑ ይህ ስፍራ ምንድን ነው አልኩኝ። ይህ ዋሻ ታላቁ አባት አቡነ ዘርአ ቡሩክ ይጸልዩበት የነበረ ዋሻ ነው። ዛሬም ድረስ ብዙ ስውራን ቅዱሳን ባህታውያን ለጸሎት ይተጉበታል አሉ ባህታዊ። ከታች ምን እንዳለ ይታወቃል? መቼም ክፍት መሆኑ ግልጽ ነው አልኩኝ። ባህታዊ የኔን ጥያቄ ቸል ብለው
እንግዲህ ወንድሞች፣ በዚህ ስፍራ ቸርነቱ የማያልቅ በመለኮቱ ሁሉ የሚቻለው ፈጣሪ አምላካችን ለአባታችን ብዙ ቃል ኪዳን የሰጠበት ለሌሎች ክቡራን ተሰውሮ ለእርሳቸው የተገለጠላቸው ጨለማው ሀገር ውሃ የሞላበት ስፍራ ከዚህ ዋሻ በታች ጀምሮ አባታችንና ፈጣሪ ብቻ የሚያውቁት ዳርቻው የማይታወቅ ነው
አሉ። ጨለማው ውስጥ ገብቶ ውሃውን ያየ ሰው ይኖራል አልኩ።
ሁሉም ምስጢር ባይታወቅም አባቶቻችን የተረዱት አብይ ጉዳይ አለ። ከኤደን ተነስተው ገነትን የሚያጠጡ አራት ወንዞች አሉ። እነርሱም ኤፌሶን፣ ጊዮን፣ ጤግሮስና ኤፍራጥስ ናቸው። ከእነዚህም ውስጥ ጊዮን ኢትዮጵያን ሁሉ ይከባል ተብሎ በታላቁ መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 2 የተጻፈው ነው። ይህ ማለት ጊዮን ገነትን ካጠጣ በኋላ መለኮታዊ ጉዞውን ወደ ምድር አድርጎ እዚህ ስፍራ ሲደርስ ወደ ገጸ ምድር ይወጣል
አሉና ወደ ጨለማ ዋሻ ሲያዩ ቆይተው
ነገር ግን ታላቁ የፈውስና የበረከት የኃይልና የክብር ወንዝ ከገነት በመጣበት ኃይሉ ወደ ምንጮቹ ከመውጣቱ በፊት በዚህ ዋሻ በታች ምስጢራዊ ስፍራ ላይ ይደርሳል። ከዛም ከላይ ባሉት ምንጮች መጠኑን ቀንሶ አባይ ተብሎ እንደገና ምድራዊ ጉዞውን ይጀምራል
አሉ። አባ መዓዛ መንገድ ላይ ስንመጣ ስለ energy dissipation የጠየቀኝ ትዝ አለኝና ይህ ሰው ስለዚህ ስፍራ ቀደም ብሎ መረጃ ነበረው ማለት ነው። እነዛ ቦታዎችም ማስተንፈሻ ናቸው ማለት ነው አልኩ ለራሴ። የእኛን ጥያቄም አስተያየትም ሳይጠብቁ በስተግራ አቅጣጫ አሁንም አጎንብሰው መራመድ ጀመሩ። አሁን ሙሉ ለሙሉ ዋሻው በጽልመት ተውጧል። ባህታዊ በያዙት የእጅ ባትሪ እየተመራን ተጓዝን። ድቅድቅ ጨለማና ቀዝቃዛ ቢሆንም የሆነ ደስ የሚል ስሜት አለው። ግርማው የሚከብድ እንጂ የሚያስፈራ አይደለም። ትንሽ እንደተጓዝን
ይህንን ይዘን ብንጓዝ ወደ ልዩ ልዩ መካናት ሊያደርሰን ይችላል። ዋናው ለእናንተ ተልእኮ የሚፈለገው ግን ወደ መጀመሪያውና አሁን ባለን መረዳት እንድንገባበት ወደ ተፈቀደው ስውር ዋሻ ወደ በኩረ ጊዮን ነው
አሉ። የማየው ሁሉ በህልሜ ስለመሰለኝ መጠየቅ ሁሉ ትቻለሁ። እስከ ዛሬ ድረስ ስለ ግሽ አባይ ሲወራ ስለ አባይ ምንጭ
ሲነገር እነ ጀምስ ብሩዝም ሆነ እነ ፔድሮ በታሪክ ማስታወሻቸው ስለዚህ ዋሻና ባለ ውሃ ጋን ምድር ቤት ምንም አለማለታቸው ደነቀኝ። የኢትዮጵያውያን ምስጢራዊነት ያስደምማል አልኩ ለራሴ። ባህታዊ ወደ ኋላ ተመለሱ።